ሌላኛው መሪ ከሄሊኮፕተር አደጋ አመለጡ። የኢራን ፕሬዝዳንት የቀመሱት ዕጣ ለአርሜኒያው ጠቅላይ ሚኒስተር ኒኮል ፓሺኒያን ደርሶ ነበር ተባለ። ከሄሊኮፕተር አደጋ ለጥቂት ተርፈዋል። የባለፈው ሳምንት የኢራን ሄሊኮፕተር አደጋውን ተከትሎ የኢራን የሄሊኮፕተር በረራ ክፍል ያለበት ችግር አደባባይ ወጥቷል። ነገሩ እጅጉን አስከፊ ሆኖ ተገኝቷል። ለዘመናት የቀጠለው ዓለም አቀፍ ማዕቀብ መለዋወጫ እርስ በእርስ እንዲበላሉ ሲያደርግ ሁሉም እንደ አውሮፓውያን አቆጣጠር በ1979 የእስልምና አብዮት ከመካሄዱ በፊት በኢራን እጅ የገቡ ናቸው። የኢራን አየር ኃይል የሄሊኮፕተር ክፍል ላይ ቅኝት አድርገናል። ጠቅላይ ሚኒስትር ኔታንያሁ በአሜሪካ ተወካዮች ምክር ቤት ቀርበው ንግግር ሊያደርጉም ነው። ኔታንያሁ በተወካዮች ምክር ቤት ንግግር እንደሚያደርጉ የተገለጸው እስራኤል በጋዛ እያካሄደች ካለው ጦርነት ጋር በተያያዘ ከፕሬዝዳንት ባይደን ጋር አለመግባባት ውስጥ በገቡበት ወቅት ነው። ሰላምና ጤና ሁሉም ከእናንተ ጋር ይሁን። ይህ ሰሞነኛ ወታደራዊ ነው። በሳምንቱ መጨረሻ የተሰሙ ወታደር ነክ መረጃዎችን ዛሬ ይዘን ተገኝተናል። ሩሲያ በዩክሬን በተቆጣጠረቻቸው አካባቢዎች ጦርነቱን ለማቆም የሚያስችል ድርድር ማድረግ እንደምትፈልግ ተገለጸ። ሞስኮ ይህን የተኩስ አቁም ሀሳቧን ኪየቭና ምዕራባውያን የማይቀበሉት ከሆነ ግን ውጊያውን እንደምትገፋበት ገልጻለች። ከሰሞነኛ ወታደራዊ ሁሉንም በዝርዝር ይሰሙታል። አብራችሁን ቆዩ። ሌላኛው መሪ ከሄሊኮፕተር አደጋ አመለጡ። የአርሜኒያው ጠቅላይ ሚኒስተር ኒኮል ፓሺኒያን ከሄሊኮፕተር አደጋ ለጥቂት ተርፈዋል። መጥፎ የአየር ሁኔታ ጠቅላይ ሚኒስትሩን የጫነው ሄሊኮፕተር እንዲያርፍ አስገድዶታል። ክስተቱ የተፈጠረው በአርሜኒያ ሶስተኛ ትልቅ ከተማ በሆነችው ቫንዳዞር አቅራቢያ ነው። አካባቢው ተራራማ ሲሆን ፕሬዝዳንት ኒኮላይ የኢራኑ ፕሬዝዳንት ዕጣ ሊገጥማቸው ተቃርበው እንደነበር ተሰምቷል። ጠቅላይ ሚኒስትሩ ቅዳሜ ዕለት የሆነውን የአደጋውን ክስተት በማህበራዊ ድረገጻቸው ያሰፈሩ ሲሆን መጥፎ የአየር ሁኔታ ሄሊኮፕተሯ እንድታርፍ አስገድዶናል። አሁን በመኪና እየቀጠልን ነው። ለሁላችንም መልካም ቀን እመኛለሁ ብለዋል። እንደ ሚዲያ ሪፖርት ጠቅላይ ሚኒስትሩ ከአዘርባጃን ጋር ያለው የድንበር መካለል ለመጎብኘት በሄዱበት ነው ከአደጋው ያመለጡት። ባለፈው ሳምንት የኢራኑ ፕሬዝዳንትና ውጭ ጉዳይ ሚኒስትሩ የገጠማቸው የሄሊኮፕተር አደጋ ሌሎች ሀገራት የአየር ኃይል መጓጓዣቸውን በጥብቅ እንዲፈትሹ ማድረጉ ተሰምቷል። አደጋውን ተከትሎ የኢራን የሄሊኮፕተር በረራ ክፍል ያለበት ችግር አደባባይ ወጥቷል። ነገሩ እጅጉን አስከፊ ሆኖም ተገኝቷል። 2 አስርት ዓመታት የተሻገሩ ሄሊኮፕተሮች ሁሉም እንደ አውሮፓውያን አቆጣጠር በ1979 ላይ የእስልምና አብዮት በፊት በኢራን እጅ ውስጥ የገቡ ናቸው። ለዘመናት የቀጠለው ዓለም አቀፍ ማዕቀብ መለዋወጫ አሳጥቷቸው አንዳቸው አንዳቸውን እየበሉ እንዲቀጥሉ አድርጓል። የኢራን አብዛኛው የሄሊኮፕተር ስብስብ አሜሪካ ሰራሽ ሲሆኑ ሲኮርስኪ SH 3 የባህር ንጉስ የሚሰኝ፣ RH 53 D የባህር ፈረስ የሚባሉ እንዲሁም ቦይንግ CH 47 ሄሊኮፕተሮች ስብስብ ነው። የባህር ንጉስ የሚባሉት ሄሊኮፕተሮች በቅድሚያ ለጸረ ሰርጓጅ መርከብ ውጊያ ታስበው የተገዙ ሲሆን በሂደት ባለስልጣናቱን የሚያጓጉዙ የ VIP ትራንስፖርት ሰጪ ሆነው ታድሰዋል። የኢራን መንፈሳዊ መሪ አያቶላ አሊ ካሚኒ ሄሊኮፕተሮቹን እምብዛም አይጠቀሙም። ለአጭር ጉዞ እንኳን አውሮፕላን ነው ምርጫቸው። ሄሊኮፕተሮቹ እንደ አውሮፓውያን አቆጣጠር ከ1961 እስከ 2006 በአሜሪካ ባህር ኃይል ክፍል አገልግሎት ይሰጡ የነበረ ሲሆን ከነዝርያቸው በእርጅና እንዲገለሉ ተደርገዋል። የባህር ፈረስ የሚሰኘው RH 53 D ሄሊኮፕተርም አሜሪካኖቹ በ2020 ከአገልግሎት ውጭ እንዲሆን ያደረጉት ነው። ኢራን የያዘችው ስሪት በ1964 የተመረተውን ነበር። የኢራን አየር ኃይል ከያዛቸው የመጓጓዣ ሄሊኮፕተሮች በዛ ያለው ግን ቦይንግ ሰራሹ CH 47 ቺኑክ ነው። እኚህ ሄሊኮፕተሮች ከፍተኛ ጭነት ማንሳት የሚችሉ ሲሆን ኢራን እነዚህን 100 በሚሆን ብዛት ከአሜሪካ የተረከበቻቸው ነበር። እንደ አውሮፓውያን አቆጣጠር በ1980ዎቹ በተካሄደው የኢራን ኢራቅ ጦርነት ወቅት ነው ዋሽንግተን ለቴሄራን የጦር ሄሊኮፕተሮቹን የሰጠችው። ኢራን በተጨማሪ ቤል 206፣ ቤል 212 እና ቤል 214 የሚሰኙ ሄሊኮፕተሮች በእጇ ሲገኙ አብዛኞቹ ከአገልግሎት ውጭ ናቸው። ኢራን ሩሲያ ሰራሽ በርካታ የሄሊኮፕተሮች ሞዴሎችን በእጇ ይገኛሉ። MI 8 እና 17 ሞዴሎች አሁንም አገልግሎት ላይ ናቸው። ኢራን ቢያንስ ብዛታቸው አምስት የሆኑ M 17 ሄሊኮፕተሮች ሲኖሯት እነዚህ በዋናነት ለጭነትና ወታደራዊ ዘመቻ የሚሆኑ ናቸው። ዘመናት የፈጁት የመለዋወጫ እጦት የሚያሰቃያቸው ሄሊኮፕተሮች ኢራንን መሪዎቿን በመንጠቅ ጉድ ሰርተዋታል። ኔታንያሁ አሜሪካ ተገኝተው ሊናገሩ ነው። ጠቅላይ ሚኒስትር ኔታንያሁ በአሜሪካ ተወካዮች ምክር ቤት ቀርበው ንግግር ሊያደርጉ ነው። የሪፐብሊካኑ የአሜሪካ አፈ ጉባኤ ማይክ ጆንሰን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በአሜሪካ ተወካዮች ምክር ቤት ቀርበው ንግግር እንደሚያደርጉ ባለፈው ሐሙስ ዕለት ተናግረዋል። ኔታንያሁ በተወካዮች ምክር ቤት ንግግር እንደሚያደርጉ የተገለጸው እስራኤል በጋዛ እያካሄደች ካለው ጦርነት ጋር በተያያዘ ከፕሬዝዳንት ባይደን ጋር አለመግባባት ውስጥ በገቡበት ወቅት ነው። የጆ ባይደንን የእስራኤል ፖሊሲ የሚተቹት ጆንሰን በእስራኤል ኤምባሲ በተዘጋጀው የነጻነት ቀን በዓል ላይ ተገኝተው ባሰሙት ንግግር ይህ በችግር ጊዜ ለእስራኤል መንግስት ያለንን ጠንካራ ድጋፍ ያሳያል ብለዋል። በኔታንያሁና በባይደን መካከል አለመግባባት የተፈጠረው እስራኤል የአሜሪካን ጫና ወደ ጎን በመተው በግብጽ ድንበር የምትገኘውን ራፋን በማጥቃቷ ምክንያት ነው። የተወካዮች ምክር ቤት ወይም ኮንግረስ በሚያደርገው የጋራ ስብሰባ ኔታንያሁን እንደምናስተናግድ ሳሳውቃችሁ በደስታ ነው ሲሉ ተናግረዋል ጆንሰን። ዓለም አቀፍ የወንጀለኞች ፍርድ ቤት አቃቢ ሕግ በዚህ ሳምንት በኔታንያሁና በመከላከያ ሚኒስትሩ ዮአብ ጋላንት ላይ የእስር ማዘዣ እንዲወጣባቸው ያቀረበውን ጥያቄ አውግዘዋል። አቃቤ ሕጉ ባለፈው ጥቅምት 7 የእስራኤልን ድንበር በመጣስ ጥቃት እንዲፈጸም ባደረጉ የሐማስ መሪዎችም ላይ የእስር ማዘዣ ጥያቄ አቅርበዋል። እስራኤል ከሐማስ መሪዎች ጋር መነጻጸሯም ክፉኛ አበሳጭቷታል። እስራኤል ሐማስ 253 ሰዎችን ማገቱንና 1200 ሰዎችን መግደሉን ተከትሎ በጋዛ እያካሄደችው ባለው ጥቃት ከ35,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣን ገልጸዋል። ሩሲያ የያዘችውን ይዛ ጦርነቱን ማቆም ትፈልጋለች። ሩሲያ በዩክሬን በተቆጣጠረቻቸው አካባቢዎች ጦርነቱን ለማቆም የሚያስችል ድርድር ማድረግ እንደምትፈልግ ተገለጸ። ሞስኮ ይህን የተኩስ አቁም ሀሳቧን ኪየቭና ምዕራባውያን የማይቀበሉት ከሆነ ግን ውጊያውን እንደምትገፋበት ነው ለፕሬዝዳንት ቭላዲሚር ፑቲን ቅርበት ያላቸው ባለስልጣን ለሮይተርስ የተናገሩት። ፑቲን በቤላሩስ ይፋዊ ጉብኝት ሲያደርጉ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡ የዩክሬኑን ጦርነት ለመቋጨትና ሰላም ለማስፈን ዳግም ድርድር መጀመር አለበት ብለዋል። ድርድሩ መሬት ላይ ባለው እውነታ ላይ የተመሰረተ እንጂ በአንድ ወገን ፍላጎት ብቻ የሚመራ እንዳልሆነም አብራርተዋል። ሞስኮ በአውደ ውጊያ የተቆጣጠረቻቸውን የዩክሬን ይዞታዎች ይዛ ተኩስ ለማቆም ያቀረበችው ሀሳብ በዩክሬን ውድቅ ተደርጓል። የሀገሪቱ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ፑቲን ጦርነቱን የማቆም ምንም አይነት ፍላጎት የለውም፣ የዓለም አቀፉ ማህበረሰብ የጋራ ጥረት ብቻ ነው ከጦርነት ይልቅ ሰላምን እንዲመርጥ ሊያደርግ የሚያስችለው ሲሉ በኤክስ ትዊተር ገጻቸው ላይ አስፍረዋል። አዲሱ የያዝነውን ይዘን ጦርነት እናቁም የሚለው የሞስኮ ምክረ ሀሳብ በቀጣይ ወር በስዊዘርላንድ ሊካሄድ በታሰበው የሰላም ጉባኤ ላይ ተጽዕኖ ለማሳደር ያለመ መሆኑንም ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን ሞስኮ ማለቂያ የሌለው ጦርነት አትፈልግም ሲሉ ተደምጠዋል። በዩክሬን ጦርነት መዋጋት ያልፈለጉ በመቶ ሺዎች የሚቆጠሩ ሩሲያውያን ሀገራቸውን ለቀው መውጣታቸውም ይነገራል። ይህም የፕሬዝዳንት ፑቲንን ተቀባይነት ዝቅ እንዳደረገው በቅርቡ የተሰበሰቡ የሕዝብ አስተያየቶች አመላክተዋል። የጦርነቱ መቀጠልም ተጨማሪ ምልምል ወታደሮች ወደ ሩሲያ ጦር እንዲገቡ ስለሚያስገድድ የዩክሬንን 18% ይዞታ የተቆጣጠሩት ፑቲን በያዝነው ቦታ ጦርነቱ ይቁም የሚል ሀሳብ እንዳላቸው ነው ሮይተርስ ምንጮቹን ጠቅሶ ያስነበበው። ክሬሚያን ጨምሮ በሞስኮ የተያዙ ስፍራዎችን እናስመልሳለን ሲሉ የሚደመጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በ2022 ከፑቲን ጋር ምንም አይነት ድርድር ማድረግ የሚከለክል አዋጅ ማውጣታቸው ይታወሳል። ፑቲን ዜሌንስኪ ስልጣን ላይ እያሉ የሰላም ስምምነት ይፈረማል ብለው እንደማያምኑ የሚያነሱት የሩሲያ ባለስልጣናት ሩሲያ ምናልባትም ከአሜሪካ ጋር ልትደራደር እንደምትችል አመላክተዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም